ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። በስራት ላይ ነን 101.1 ላይ። ዛሬ እንግዲህ ከአርሰናል የአውሮፓ ጉዞ መሰናበት በኋላ ምን አዳዲስ ነገሮች ወጡ፣ ማንስ ነው ለስህተቱ ለችግሩ ተጠያቂ የሚሆነው የሚለውን በርካቶች እየተነጋገሩበት ነው። ሰሞኑን ሁሉ በሂሳብ ስሌት እጅግ ያልተሟጠጠ የሚመስል እድል አለው፣ ግን ብዙዎች አምነዋል ቶትናም top four ውስጥ ስለመግባቱ። መነሻው ደግሞ አርሰናል እድሉን ማባከኑና በርካታ ተደጋጋሚ ሽንፈቶች ማስተናገዱን መነሻ ማድረጋቸው ነው። ይህንን በተለይ አትሌቲክ ላይ የወጣ ዘገባን መነሻ አድርገን ወደ እናንተ የምናደርስበት የምናነሳበት ጉዳይ ይኖረናል። ከዛ ውጪ ወደ ፓሪስ እናቀናና ከምባፔ፣ ሜሲ እና ፖቸቲኖ ጋር የተያዘ ጉዳይ እናነሳለን። ምባፔ እንግዲህ ማድሪድ ደርሷል ይላሉ የስፔን ጋዜጦች። የፈረንሳይ ጋዜጦች ግን የለም፣ እዛው ፈረንሳይ ስለመቆየቱ ነው ያለ መረጃ የሚገልጸው እያሉ ነው። ሜሲና ፖቸቲኖን የተመለከተው ጉዳይ ምንድን ነው? በዛሬው ቆይታችን የምናነሳ ነው የሚሆነው። እንግዲህ ዩቲዩብ ላይ የምትከታተሉን ካላችሁ ፕሮግራማችንን ከወዲሁ like፣ subscribe ያላደረጋችሁ subscribe እያደረጋችሁ እንድትጀምሩ በአክብሮት እንጋብዛለን። የሬዲዮ አድማጮቻችንም እንግዲህ ጆሮ እንድትሰጡ ለ30 ደቂቃዎች ያህል በአክብሮት ጋበዝኩኝ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለሁኝ። እሁድ እንግዲህ ፕሮግራማችን አልነበረም በግል ጉዳዮቻችን ምክንያት። ምናልባት ዩቲዩብ ላይ ያጡን ወዳጆች በዚህ አጋጣሚ ይቅርታ ልጠይቅ ብዬ ነው። ከአርሰናል ጉዳይ ብንነሳ የተሻለ ይመስለኛል። ሰሞኑን ሁሉ ትልቁ መነጋገሪያ የነበረው የአርሰናል ጉዳይ ነው። ዩናይትድ ትልቁ ክለብ በእንግሊዝ ከቻምፒየንስ ሊግ ከወጣ ሰንበትበት አለ። ተደጋጋሚ ሽንፈቶችን ልክ አሁን አርሰናል እንደገባበት ሁሉ በቅርቡ አስተናግዶ እንግዲህ የአውሮፓ ተሳትፎ ጉዳይ መፍትሄ ካገኘ ሰንበት አለ። የአርሰናል ግን ከቶተንሃም ጋር ይደረግ የነበረው ፉክክር ጠንከር ያለ በመሆኑ እስከ አለፈው ሰኞ ድረስ ተጠናክሮ ቀጥሎ ነበር። በተለይ ቶትናም ለንደን ደርቢ ላይ ማሸነፉን ተከትሎ በቃ በቃ ለት አርሰናል የሚል ነገር መጣ። በኋላ ግን ኒውካስል ላይ ደግሞ ሽንፈቱ መደገሙ ሲጠነክር፣ ቶትናም በአንጻሩ ደግሞ የራሱን ጨዋታ ማሸነፉ ሲታይ ነገሮች አሁን አበቃላቸው ወደሚል ውሳኔ ተገባ። በእርግጥ እንዳልኩት ቅድም በሂሳባዊ ስሌት አሁንም አርሰናል የሆነ ያልተሟጠጠ እድል አለው። ቶትናም በኖርዊች ከተሸነፈ አርሰናል ደግሞ ኤቨርተንን ማሸነፍ ከቻለ ይሄ ሊሳካ ይችላል የሚሉ አሉ። ይሄ ግን ሲታይ ደግሞ አይሆንም የሚሉም እንዲሁ በርካቶች ናቸው። በእርግጥ የዚህ አርሰናል ጉዳይ ትንሽ መነጋገሪያ ነበር የሚለው የሚያስማማ ይመስለኛል። አስቀድም ይሄን ሀሳብ እስኪ ወደ አንተ ልምራና ከዛ በኋላ ኤሚ ሎረንስ ያነሳችውን የግሏን ሀሳብ እንደው ለአድማጮች በሚሆን መልኩ ሀሳቡን አነሳለሁ።
ዴቭ፣ እንደው አንተ ቀጥታ ብትገባ ይሻለኝ ነበር። ከዛ በኋላ
የግልህን ስሜት
ያ ምክንያቱም ከግል ስሜት ነገሩ እዚያም ቢሆን ያው እንትን ነው ብልህ information አይደለም፣ ያው ሀሳብ ነው፣ opinion መሰለኝ እንትኑ።
ልክ ነው፣ opinion ነው of course።
Opinion ነው እና ስለዚህ ሀሳብ ስለሆነ ተመሳሳይ ነው። ያው ሁሴን
የግል ሀሳብ ነው። እሷም በሀሳቧ እሷም በሀሳቧ ያ
ግን አዎ፣ እሷም በሀሳቧ ግን ቢሆንም እስቲ ቅድሚያ እነሱ ቅርብ ስለሆኑ እዛው ለአካባቢው ቅድሚያ ለእነሱ እንስጥና እስቲ አንተ የእሱን ሀሳብ ግለጽና ከዛ
የኔን ስሜት አነሳለሁ ነው። የለንደን አየር ለእነሱ ቅርብ ነው ነው። ለሁሉም ኤሚ ሎረንስ እንግዲህ ለዛ አትሌቲክ ነው የምትጽፈው። መነሻዋ ቶተናም፣ ኒውካስል የቅርብ ሽንፈቶቹ ናቸው። ከዛ በፊት የተሸነፋቸው ሶስቱ ጨዋታዎች ምን ያህል critical ቁልፍ እንደሆኑ ታነሳለች። ምናልባት ከነዚህ ጨዋታዎች አንዱን እንኳን፣ ግድ የለም ቶትናምና ኒውካስልን ተዋቸው፣ ከሳውዝሃምፕተን፣ ከብራይተን ወይም ደግሞ ከክሪስታል ፓላስ አንዱን እንኳን ነው፣ ከሳውዝሃምፕተን፣ ከብራይተን እና ከክሪስታል ፓላስ ያ አንዱን እንኳን አሳክቶ ቢሆን ኖሮ፣ አንዱን ውጤት ቀይሮ ቢሆን ኖሮ አሁን የገባበት ቀውስ ውስጥ ችግር ውስጥ አይገባም ነበር። ምናልባትም ነገሮችን በራሱ የመወሰን ብቃት ይኖረው ነበር ነው የምትለውና የአርቴታና አመራሩ ውሳኔ ነው ለዚህ ያበቃቸው። ዋጋ ከፍለዋል። አመራሩና አርቴታ እንግዲህ በተዋረድ ሄዱ። በተዋረድ የክለቡ ትልልቅ አመራሮች የወሰኑት ውሳኔ ዋጋ አስከፍሏቸዋል የሚል ሀሳብ አላት። በእርግጥ ዝም ብሎ በቁጥርም በስሌትም ስናየው ካለፉት ዓመታት አንጻር አርሰናል ተሻሽሏል ማለት ይቻላል። ዩሮፓ ሊግ ተሳትፎን ማድረግ በቅርብ ዓመታት እሱም ቢሆን ችግር ገጥሞት ነበር። እስከ 8 መውረዱን ያው ቡድኑ አንዘንጋ የሚለው ሀሳቧን ነው። ከዛም በታች እንግዲህ ደረጃዎችን እያዘ መጨረሱን ለማንሳት አስባ ይመስለኛል። ግን አርቴታና ቦርዱ ስህተት መስራታቸውን የምትገልጽበት ዋናው መነሻ January ላይ አርሰናል በፕሪሚየር ሊጉ ያገኘው ውጤት አንዱ የሸወደው ነገር ነው ብላ ነው የምትነሳው። ከ December 11 እስከ March 13 ማግኘት ከሚገባው ከ33 ነጥብ በ9 ጨዋታ ከ33 ነጥብ ማግኘት ከሚገባው ከ33 ነጥብ 28 ነጥብ አገኘ። ይሄ በጣም ትልቅ እርምጃ ነው እና በቃ አመቱንም በዚህ መልኩ ብንሄድ ምንም አይመጣም የሚል ሀሳብ የያዘ ነው የምትለው። ከዛ ውጪ በዚሁ በ January ወር ላይ በ January February፣ I mean January February አካባቢ ካሉት የ local የጥሎ ማለፍ ዋንጫዎች ወጣ። ከ FA Cup ኡና ከካራባው Cup ኡ ውጭ ሆነ። ይሄ ደግሞ በቃ የቀረን ውድድር አንድ ነው፣ ፕሪሚየር ሊጉ ነው። ፕሪሚየር ሊጉ ላይ ደግሞ አሁን የያዝነው የ January እስከ March ያለን አካሄድ ደህና ነው። ስለዚህ ባንቆምርም January ላይ ተጫዋችን ባንገዛ ግድ የለም እንወጣዋለን የሚል ሀሳብ መያዛቸው ሌላ ተጨማሪ ስጋት ነው ነው የምትለው። እና ይሄም ሆኖ ግን ፍላጎት እንደነበራቸው አሳይተውናል። ፍላጎታቸው ምን ያህል እንደሆነ ግን ያወቅነው መጨረሻ ላይ ነው ነው የምትለው። በተጫዋች ፍለጋ ረገድ አጥቂ ፈልገዋል። ቪያሎቪችን ሞክረው ነበር፣ አጡት። ይሄ ተጫዋች ጁቬን መረጠ ከነሱ ይልቅ። ጁቬን ሲመረጥ ግን ሌላ plan B ወይም C ስለመኖሩ የጠየቁልን ነገር የለም፣ ወይም የተጠናከረ የወጣ መረጃ የለም። ቆመ የአጥቂ ጉዳይ ነው የምትለው። አማካይ ላይም አርቱሮ ሜሎን ሞከሩ። ይሄም ተጫዋች ሊመጣ እንዳልቻለ አየን፣ አልተሳካም ነው የምትለው። ግን ግዢው ላይ ይሄንን ተሳትፎ እንደሚያደርጉና ያልተሳኩ ነገሮች የማየታችንን ያህል ከውስጥ ደግሞ ያሰናበቷቸው እጅግ በርካቶች ነበሩ። ቁልፉና ምናልባትም አስፈሪ ይመስል የነበረው የኦባ ስንብት ነው አለች። ከዛ ውጭ ሜትላንድ ናይልስ፣ ቻምበርስ፣ ኮላሲኒች፣ ማሪ እነዚህ ከፍተኛ ደሞዝ የሚከፈላቸው ክለብ ውስጥ እያገለገሉ ያልነበሩ ተጫዋቾችን አሰናበተ። እንዳልኩት ግን የኦባሚያንግ በጣም ቁልፉ ነበረ። ይህንን ሁሉ እንግዲህ ስታደርግ January እንዳልኩ ፕሪሚየር ሊጉን ታሳቢ አድርገዋል። ትልቅ ውጤት ነው። ከ cup ኡ ወጥተዋል። ያው የ fitness ችግር ወይም ደግሞ የጉዳት ችግር እንደሚኖር ታሳቢ ያላደረጉ ይመስላል። በዚህ ሰዓት ይህንን ሁሉ ውሳኔዎች ሲወስኑ እንዳልኩትም አዲስ ተጫዋች ለማምጣት የሞከሩት ሁኔታ ሳይሳካ ሲቀርና ሌላ ነገር ውስጥ ሳይገቡ ሲቀሩ ያው የጉዳት ችግር አይኖርም፣ ቢኖርም ባሰብነው ደረጃ የጎላ አይደለም የሚል ቁማር ውስጡ ነበር ነው የምትለው። በተለይ በተለይ ነው የምትለው እሷ ቁልፍ ናቸው የምትላቸው የአርሰናል እንቅስቃሴዎች አካባቢ የዚህ የ fullback ኦች ሚና እና የአማካኝ እንዲሁም ከአጥቂም አጥቂውም አመቱ ሙሉ ጥሩ እንዳልነበረ ነው እሷ የምትገልጸው። ከፍታና ዝቅታዎች ነበሩት። Even ኦባም እያለ ይታዩ የነበሩ ክፍተቶች ስለነበሩ ያው እነዚህ area ዎች ላይ ጉዳት አይኖርም የሚል መተማመን እንዳለ ክለብ ውስጥ ታይ ነበር ነው የምትለው። ይሄ ግን ያው እኔም አንተም በምናውቀው ሁኔታ ፉርሽ ሆነ። ትልቁ ያው የ fullback ኦቹ ነው። ወሳኞቹን ሁለት fullback ኦች አጣ። ለቡድኑ እንቅስቃሴ ደግሞ ቁልፎች ናቸው። በመከላከልም በማጥቃቱ ሂደት ቴርኒ እና ቶሚያሱ ተጎዱ። እዚህ ጋር ነው እንግዲህ የሚጀምረው አንዱ ትልቁ ችግር ነው የምትለው። አርሰናል ተተኪዎችን የእነዚህን ተተኪዎች ብዙም ቀድሞ እነዚህ ተጫዋቾች ከመጎዳታቸው በፊት ብዙም በትልቁ የማጫወት እድል አልነበረውም። ግን እነዚህ ተጫዋቾች ሲጎዱ እነዚህ ተጫዋቾች ደግሞ ተተኪዎቹ ደግሞ ከፍተኛ ቁጥር ያለው ጨዋታ እያደረጉ መጡ። በሚገርም መልኩ የእነዚህ ተጫዋቾች ሚና ቁልፍ መሆኑን፣ የተጎዱ ተጫዋቾች ሚና ቁልፍ መሆኑን ማሳያ አድርጋ የምታስቀምጠው እነሱን የተኩት ተጫዋቾች ልክ እንደ ቁልፎቹ እንደ ቋሚዎቹ ቴርኒና ቶሚያሱ በቁጥር እኩል የሆነ ጨዋታ ነው almost ያደረጉት። ስለዚህ ምን ያህል እነዚህን ተጫዋቾች miss እንዳደረጉ፣ ቴርኒና ቶሚያሱን miss እንዳደረጉ ማሳያ አድርጋ ታቀርባለች። ቴርኒ ለምሳሌ አመቱ ሙሉ 22 ጨዋታ ነው ያደረገው። ቶሚያሱ 21 ጨዋታ ነው ያደረገው። የተኳቸው ታቫሬስ እና ሴድሪክ ሶርስ 21 እና 20 ጨዋታ ነው ያደረጉት። ስለዚህ በቁጥር እነዚህ ተጫዋቾች ወሳኞቹ fullback ሚና ያላቸው ተጫዋቾች ምን ያህል ከሜዳ ርቀው እንደነበረ፣ የተኳቸው ደግሞ ልክ የነሱን ያህል ቁጥር ያለው ጨዋታ ነው እያደረጉ የቀጠሉት። እና ይሄ ማለት ምን ማለት ነው? ዋናዎቹን አጥተህ ብዙውን ጊዜ በተጠባባቂዎቹ ነው ጨዋታውን አርሰናል ሲያደርግ የነበረው በዚህ በ fullback position። እነዚህ ተጫዋቾች ደግሞ ምን ያህል ቁልፍ እንደነበሩ እኔም አንተም የምንዘነጋው አይደለም። አማካይ ላይም የፓርቲ ጉዳይ ተነሳ። ፓርቲ ተጎዳ። ኤልኔኒና ሎኮንጋም ያደረጉት ጨዋታ ፓርቴ ከተጎዳ በኋላ እና በአጠቃላይ አሁን ወደ ፓርቴ ቁጥር አጠቃላይ ፓርቴ በአመቱ በሊጉ ካደረገው ቁጥር ጋር ተቀራራቢ ሆነ። So የ quality ያቸው ጉዳይ እንግዲህ እዚህ ጋርም እያየህ ማለት ነው። ፓርቴን አጥተዋል። እዛ ጋር ደግሞ ቴርኒና ቶሚያሱን አጥተዋል። የተኩትን ተጫዋቾች quality ደግሞ እዚህ ውስጥ ለንጽጽር አብቃው ማለት ነው። ከዛ ውጪ ሌላ ደግሞ አጥቂው ነው። አጥቂ የገዙት ነገር የለም።
ኦባን አጥተዋል። Of course ሁሉም አጥቂዎቹ almost አመቱ ሙሉ በሚባል ደረጃ ጥሩ አልነበሩም። ግን አጥቂ ሁነኛ አጥቂም ባለመኖሩ፣ ግዢ ውስጥም ባለመግባታቸው ጫናው በሙሉ ማን ላይ ወደቀ ነው የምትለው? ሳካ፣ ስሚዝ ሮው እና ማርቲኔሊ ላይ። እነዚህ ተጫዋቾች ደግሞ የበኩላቸውን ጥረት አድርገዋል። ግን ሁነኛ ጨራሽ አጥቂ ክለብ ውስጥ ባለመኖሩ፣ የነሱን cumulative ጥረት የሚያግዝ ባለመኖሩ አርሰናል ፊት ለፊት ላይ በትልቁ እንዲጎዳ መንስኤ ሆኗል። ማሳያው ነው የምትለው ለዚህም አርሰናል በመጀመሪያዎቹ 19 game ኦች ያገባው አጠቃላይ ጎል 32 ገደማ ነው። ሰከንዱ ሁለተኛውን 19 አልጨረሱም፣ አንድ ጨዋታ ይቀራል እንደምታውቀው። 18ቱን ጨዋታ አድርገዋል። ያገቡት ጎል ግን ቀንሶ 24 ብቻ ነው። ከ32 ወደ 24 መውረዱን እንግዲህ ሁለተኛው 45 ላይ በማሳያነት ታቀርባለች። ለሁሉም እሷ የምትለው በአርሰናል ክለብ አመራሮች ደረጃ መቆመሩ አደጋውን በትልቁ ይዞት መጥቷል። ቁማሩ ደግሞ በየ area ው ነው የተደረገው። Area ዎቹ ደግሞ እጅግ በጣም ቁልፍ ናቸው። ተከላካይ፣ አማካኝና አጥቂ ላይ ነው የምትለው። እና እንዲህ አይነት ቁማር ስትቆምር አንዳንድ ጊዜ ከጉዳት ነፃ መሆንን ትፈልጋለህ። ከዛ ውጭ ደግሞ ድልም ከአንተ ጋር እንድትሆን ያስፈልጋል ነው የምትለው። ሁለቱም አልሰሩም አርሰናል ቤት። ሌላው ግን እዚሁ ላይ ሊነሳ የሚችለው የምትለው ለስህተት ደግሞ ያሉትም ተጫዋቾች ለስህተት ራሳቸውን አለማጋለጥ፣ ስህተት፣ ተደጋጋሚ ስህተት በብቃትም ይሁን በዲስፕሊን ግድፈትም ይሁን በካርዶች ደግሞ ተደጋጋሚ ስህተቶች ይሰሩ ነበር። ክለቡ ውስጥ ካርዶች ይበዙ ነበር። ይሄ ሌላው ችግር ነው። ስለዚህ በአጠቃላይ የምትለው አርቴታና አመራሩ ለዚህ አርሰናል ላጣው፣ በስተመጨረሻ ላጣው የቻምፒየንስ ሊግ ተሳትፎ ችግር ተጠያቂ ናቸው። እግሮች በመጨረሻ ደከሙ፣ የአርሰናል ተጫዋቾች እግሮች በመጨረሻ ደከሙ፣ አቅም ጠፋ፣ ጉልበት ጠፋ፣ የአካልም የአእምሮም ድክመት መውረድ ታየ። ይሄ ደግሞ ዋጋ አስከፈለ። መነሻው የምትለው ወደ ላይ ነው። ቁልፍ ጣቶቿን የምትጠቁመው ወደ ላይ ነው፣ ወደ አርሰናል ሰዎች፣ ወደ አርቴታ ነው፣ ወደ አርሰናል ሰዎች። ወጣቶቹ ጥረዋል፣ ግን አጋዥና ሁነኛ ሰው አጠገባቸው ይፈልጉ ነበር። በተለይ ልምድን ማዕከል ያደረገ ይህ አልሰራም። ለአሁን ብቻ ሳይሆን ለወደፊትም እነዚህ ወጣቶች ከጎናቸው ልክ በእነሱ ደረጃ እነሱን እያሳደገ እየኮተኮተ የሚያሳድግ አቅም ያለው ሰው ይፈልጋሉ እና አርሰናል ገና ከፊቱ ብዙ ነገር ይፈልጋል የሚል ማጠቃለያ ታስቀምጣለች። እንግዲህ ምን ያህል ያስኬዳል? እንግዲህ የግልህንም አስተያየት ልትጨምርበት ትችላለህ። እንግዲህ ኤሚ ሎረንስ በዚህ መልኩ የአርሰናልን አጠቃላይ ነገር በራሷ እይታ ልታስቀምጥ ሞክራለች። በነገርህ ላይ።
ዴቭ፣ ምልህ ያው የግል አስተያየቷ ነው፣ ጥሩ ነው። ግን አርሰናል እኔ እንደኔ እንደዚህ አይነት አጋጣሚ አያገኝም። Top four ስለመግባት ማንቸስተር ዩናይትድ እንደዚህ ተዳክሞ ሳይረጋጋ፣
ቶተንሃም ሳይጠናከር፣
ቶተንሃም ሳይጠናከር፣
ኒውካስል ገና ደግሞ ሌላው force፣ ሌላው ደግሞ ኒውካስል በ petrol oil ደግሞ የደለበው ኒውካስል ገና ደግሞ በጥቅል ሳይመጣ።
እነሱም ተዋቸው። አሁን ኒውካስል በጣም ኃይለኛ ይሆናል።
ወደፊት ነው የምልህ።
በተለይ አሁን ይህን ዓመት የፈራናቸው የነበረው እኮ ታስታውስ እንደሆነ ለ top four ከአርሰናል ይልቅ ያሰብናቸው የነበረው ሌስተር እና ዌስትሃምን ነበር። ሌስተር እና ዌስትሃም፣ ሌስተር ወጣ ማለት ትችላለህ። በቃ በ mid table ነው የጨረሰው እሱ ዌስትሃምም መጨረሻ ላይ ተንገዳግዷል 3 ወር ከ January በኋላ እንደምታውቀው። አሁን ማን የቀረው? ማንቸስተር ዩናይትድ። ማንቸስተር ዩናይትድ ደግሞ ከእለት እለት ከእለት እለት እየወረደ እየወረደ መጣ። ገባ? እና ስለዚህ አሁን ይሄንን አጋጣሚ አርሰናል ይሄንን ቀዳዳ መገኘት ነበረበት። ግን top four ውስጥ ስለቀረበ እኛ team ኡ ጥሩ መሆኑን ነው ያሰብነው። ገብቷል። አሁን ወደ top four እየገባ ስለሆነ፣ የአርሰናል ደጋፊ ጉጉት እየጨመረ ስለመጣ፣ በጣም ፍላጎቱ ላይ ስለሆነ፣ አሁን ዘንድሮ top four እንገባለን፣ ቻምፒየንስ ሊግ እንሳተፋለን እያለ ጉጉቱ በጨመረ ቁጥር ቡድኑ ውጤት እያመጣ የእሱ ውጤት ብቻ ሳይሆን የሌሎቹ ውጤት ነጥብ መጣል፣ እሱ በሶስትም በሁለትም ጨዋታ እያሸነፈ መምጣቱ ወደ አራት አስጠጋው።
ወደ ላይ
ያን ጊዜ ምንድን የተሰማው ደጋፊ፣ አርሰናል ደጋፊ፣ በቃ ይሄ ቡድን በጣም best ነው ነው መተማመኑ ላይ ጫፍ ነበር። ይሄ መተማመን ደግሞ ዴቭ በቦርዱ ላይ ለምንድን የማይተላለፍ? ደጋፊና እኮ ቦርዱ ስሜታቸው እኩል ነው። ያ ምናልባት በጣም በቅርብ ስለሚከታተል ቦርዱ ምናምን ልትለኝ ትችላለህ፣ ማለት staff ኡ ምናምን ልትለኝ ትችላለህ። ግን እንትናቸው አዝማሚያ እስቲ አስበው፣ ቶተንሃም እኮ ወደ ሰባተኛ ምናምን በነበረ ሰዓት አርሰናል እያሸነፈ እያሸነፈ በቃ ከፊት ለፊቱ ሶስት ጨዋታ አለው፣ ከማንቸስተር ዩናይትድ ጋር ነበረ እንትኑ ውድድሩ እንጂ ቶተንሃም አልነበረም። ግን ማንቸስተር ዩናይትድ ነጥብ ሲጥል ሲጥል ሲንሸራተት በቃ ለአርሰናል በእርግጠኝነት ተብሎ ሁሉም ሰጠ top four ኡን። መጨረሻ ላይ ግን በተለይ እነዛ ሶስቱ ወሳኝ ጨዋታዎች፣ በተለይ የብራይተን፣ ሳውዝሃምፕተን፣ ሶስቱ ማለት በተለይ ብራይተን ለንደን መጥቶ መሸነፉ በጣም በቃ ምልህ አሁን እኮ እሱን ነጥብ ቢያሸንፍ ኖሮ እኮ እሱ ነጥብ እሱ 3 ነጥብ ከ9ኙ ነጥብ 3 ነጥብ ወስዶ ቢሆን ኖሮ ይሄ ሁሉ ጣጣ ውስጥ አይገባም ነበር። እና እነዚህ ሶስት ነጥቦች ደግሞ ያጣቸው መቼ ነው? አሁን እኮ ውድድሩ ሊፈጸም 7ና 8 ሳምንት ሲቀረው። ይሄ ማለት አልበሰለም ማለት ነው። መብሰል ማለት አሁን ብዙዎቻችን የምናስበው የሳይኮሎጂ፣ አሁን አንዳንድ የእግር ኳስ ላይ የማይገባኝ ነገር አለ። አንዳንድ ያስባለሁ ሳይኮሎጂ የሚባል። አሁን አርሰናል በቂ ስነ ልቦና የለውም በቶተንሃም ተብሎ ሲጻፍ ነው ይጻፋል። ብዙ ተቀባይነት አለው። የተሸነፈው በስነ ልቦና ችግር ነው ተብሎ ጎሉ እንደገባ ምናምን እውነት ነው። ግን ቼልሲ ላይ ብሪጅ ላይ ያሸነፈ ቡድን ነው ይሄ ቡድን። ብሪጅ ላይስ አሁን ቼልሲን ማሸነፍ ይከብዳል፣ ቶተንሃምን ማሸነፍ ይከብዳል በስነ ልቦና። እውነት ለመናገር ቼልሲ ይከብዳል። ምናልባት ደርቢ ስለሆነ ትንሽ plus ጨምር፣ ያም ደርቢ ነው ከቼልሲም ጋር ያው እንደዚህኛው ባይሆን ግን ቼልሲን ያሸነፈ እንደገና ደግሞ በተለይ ስነ ልቦና የሚያስፈልግህ ፊት ለፊትህ የ spirit team ካለ አንተ ስነ ልቦና ያስፈልጋል። የ spirit team ካለ ፊት ለፊት ዌስትሃምን ውሰደው፣ የ spirit team ነው። እሱንም አሸነፈው። ማንቸስተር ዩናይትድን አሸነፈ። Okay፣ ማንቸስተር ዩናይትድ የታሪክ አሁን የወደቀ
ደካማ ነው። ደካማ ነው። አሁን ደካማ ነው።
ግን ዌስትሃምን እና ቼልሲን በብሪጅ ላይ ዌስትሃምን spirit team ን ማሸነፍ ይሄ ቡድን የስነ ልቦና ችግር ያለበት አልመሰለኝም ለእኔ። የቶተንሃም ሽንፈት ያ አይመስለኝም። አሁን አጠቃላይ ነው የምመለከተው፣ አጠቃላይ የቡድኑ አለመብሰል ነው፣ የቡድኑ ጠንካራ አለመሆን ነው እንደኔ። ሌላው ሁሌም ነግሬሃለሁ፣ የኦባሚያንግ አለመኖር በጣም ጎድቷል team ኡ። አሁን ብዙዎች አሁን ኒክቻን ውሰደው፣ መጀመሪያ አካባቢ አገባ፣ በወሳኝ ሰዓት ግን ጠፋ። በምትፈልገው ሰዓት አልመጣም። ምክንያቱም በዚህ ልጅ ማመን በጣም ከባድ ነው። በጣም ይከብደኝ። እኔ አሁን የሚቀጥለው season በዚህ ልጅ አምኖ የሚቀጥል ከሆነ በጣም ከባድ ነው፣ በጣም ከባድ ነው። እና ይሄንን አጋጣሚ በራሱ ምክንያት ነው ያጣው፣ በራሱ ችግር ነው ያጣው። ምክንያቱም በእነዚህ በሶስቱ ጨዋታዎች አሁን ኤልኔኒ ጥሩ አይደሉ ምናምን እንደ ዌስትሃምን ነው ማን ሲያሸንፍ ኤልኔኒ best ሆነ ወደ አንድ የተወራለት የእንትናን ቦታ ሸፈነ ተብሎ የፓርቲን ቦታ ሸፈነ ታዲያ አይደለም። እና አሁን ካለፈ በኋላ of course የመጨረሻው ጨዋታ ላይ ጥሩ ላይሆን ይችላል። በተለይ የሆነ ጉልበት ያጣ ነበር ይመስል ነበር። ለዚህም እኮ ነው plan B ነው እኮ እሱ አይደለም?
ልክ ነው፣ plan B ናቸው።
በቃ bench ተጫዋቾች ደግሞ በተከታታይ ጥሩ ብቃት ሊሰጡ አይችሉም። ጥሩ ብቃት የሚሰጡ ከሆነ bench አይሆኑም ነበር እነዚህ ልጆች አይደለም? በቃ እነዚህ ልጆች ሊሰጡ የሚችሉት in and out የሆነ performance ስለሆነ ነው bench የምታደርጋቸው። እና ይሄ ለእኔ ይከብደኛል። አሁን የሚቀጥለው አመት አብስቦ አሁን ቻምፒየንስ ሊግ አጣ። አሁን የሚዲያዎች ሁሉ ተጫዋች ይግዛ ነው የሚሉት። Of course እኔም ተጫዋች ይበገዛታል፣ ግን ምን አይነት ተጫዋች ነው ሊመጣ የሚችለው ከዚህ በኋላ? አሁን የ team ቻምፒየንስ ሊግ መግባት አልቻለም። ፊት ለፊቱ ደግሞ ሌሎች ክለቦች ደግሞ እነዚህ ልጆች በተለይ እነዚህ ከወገብ በላይ ያሉት ልጆች ለእኔ ጥሩ ብቃት አሳይተዋል። እንደነ ስሚዝሮ፣ እንደነ
ሳካ፣
ማርቲኔሊ፣ ሳካ አይነቶች። እነዚህ ልጆችስ ምን ዋስትና አለ ለመቅረታቸው አርሰናል ውስጥ በቀጣዩ ዓመታት ምን ዋስትና አለ ለመቅረት? እዚህ ላይ ለመቅረታቸው ምን ዋስትና አለ? ምንም ዋስትና የለህም ለመቅረቱ። አሁን ብዙዎች አርቴታን በንጽጽር አሁን ቅድም አንተም እንዳልከው መሻሻሎች አሉ። አዎ በንጽጽር ከራሱ ንጽጽር አጣ ስምንተኛ ጨረሰ። አሁን
ወደ አምስተኛ መጣ።
ስድስተኛ ጨረሰ።
አምስተኛ
በደረጃ ልክ ነህ። አዎ ግን ማነጻጸር ያለብን በክለቡ ታሪክ ነው እንጂ በክለቡ ላለፉት 10 ዓመት ወይ ደግሞ ባለው እንትን ነው እንጂ ቬንገር የተነሱት እኮ አንድ ዓመት ቻምፒየንስ ሊግ ስላመለጣቸው ነው አይደል? አንድ ዓመት ቻምፒየንስ ሊግ ስላመለጣቸው ማን ነው አውሮፓ መድረክ አንድ ዓመት ስለወጡ አይደለም። ስለዚህ አሁን አንድ ዓመት ከአውሮፓ መድረክ ወጥቷል ተብሎ ከተነሱ አሁን እንደ ማን ነው እንትናንም አርቴታም ስትመለከተው ከክለብ ከራሱ አንጻር መሻሻሎች ቢያሳይም የሚቀጥለው ዓመትም ግን ምን ዋስትና አለ?
Yeah፣ በዚሁ ስለመቀጠሉ የተሻለ ነገር ስለማምጣቱ።
ምክንያቱም ይሄንን ቀዳዳ አያገኙም። ማንቸስተር ዩናይትድ እንደዚህ ተዳክመው ምንድን ነው ቶተንሃም ዘጠኛ ደረጃ ነበር። ይሄ ሰውዬ ነው እዚህ ደረጃ ደረሰው አስበው። እና ዘጠኛ ደረጃ የነበረው team ሲደረደር ከኋላ ሲነሳ እስከሚመጣ ድረስ ስጠብቀው ዌስትሃም ወርዶልህ፣ ሌስተር ታች ወርዶልህ፣ ምንም እኮ የሚያስፈራህ ነገር የለም አልነበረም። ዴቭ፣ ምንም እኮ በቃ ይሄን አጋጣሚ መጠቀም ነበረብህ። ቻምፒየንስ ሊግ ዘንድሮ ካልገባህ በቃ ልክ እንደ ዋንጫ በቃ ብቁ አይደለህም ብለህ መጣል አለብህ። አሁን ወደኋላ ተመልሰህ no no እስከ ዛሬ ለ5 ዓመት 6 ለ4 ዓመት ቻምፒየንስ ሊግ ስላልገባ እንለፈው ማለት ይከብዳል። Condition ኑ መታየት አለበት፣ ያለበት ሁኔታ መታየት አለበት። የኔ ሀሳብ ገብቶሃል? ነገሮች አርሰናልን የሚያበቁት የነበረው ለቻምፒየንስ ሊግ ነው። በቃ ይሄንን target ይሄንን objective እንትን ካላለ ምንድን ነው ካላደረሰ አሰልጣኙ መነሳት ነበረበት። እንደኔ ይሄ ነው የኔ ድምዳሜ። ዴቭ፣ የአንተን ሀሳብ ግለጽ።
Well፣ እንግዲህ እንዳልከው ነው። በንጽጽር የተሻለ ነው ከራሱ አንጻር። ከቬንገር አንጻር ልታነጻጽረው የማትችልበት የሚመስለኝ የኔ መስፈርቱ ሁልጊዜም ነገሮች በጎ በነበሩበት ጊዜ ወይም ደግሞ በጎ እየሰሩ በነበረበት ጊዜ ቬንገር ችግሩ ንጽጽራቸው በጎ ከነበረው ነገር ነው። መውረድ ሲጀምሩ ልክ ንጽጽር የሚሆነው ለሳቸውም በጎ የነበሩበት ጊዜ ነው። ለዘመናት ቻምፒየንስ ሊግ፣ ቻምፒየንስ ሊግ እና የተሻለ ሁለተኛ፣ ሶስተኛ፣ አራተኛ ሲያወጡ ቆዩና ሲወርዱ እንዴት እናንተ እኮ ሁለት ሶስተኛ ነበርም በሚል ነው እሳቸውም ወደ ንጽጽር ገብተው እንዲሰናበቱ በስተመጨረሻ የሆነው። እና አንዴ ግን ክለቡ እሳቸው ከወጡ በኋላ በደንብ የቁልቁለት መንገዱን ከያዘው በኋላ እና ከዛ ቁልቁለት በቀላሉ መውጣት ስላልቻለ ንጽጽሩ ደግሞ ማን ሆነ? አሁን የድሮው የቬንገሩ የበጎ ጊዜ መሆኑ ቀርቶ ኧረ ከዚሁ ከመዓቱ የምንወጣበትን ትንሽ እንኳን ከፍ የምንልበትን የሚባል ስለሚሆን አርቴታም በዚህ መስፈርት በመታየቱ ነው የሚመስለኝ አሁን ተሻሽሏል ለውጥ አለው የሚባለው። እንዳልከው ከወገብ በላይ ቡድኑ የሚያደርገው እንቅስቃሴ at times የሆነ በቃ breathtaking ፋሽን ሁሉ የሚቆራረጥ አይነት ጥሩ ነገር ታያለህ ወጣቶቹ የሚያደርጉትን። ይሄ consistent ሊኖረው እንደማይችል ታያለህ። በተለይ ደግሞ እሱም ልምድ የሌለው መሆኑን ታሳቢ ስታደርግ በወጥነት እስከ መጨረሻው ሊቀጥል እንደማይችል ታሳቢ አድርገህ ታያለህ። ግን ፍንጮች አሉ። ፍንጮች ይሄ የጀመራቸው ነገሮች at least ምን ድረስ መሄድ እንደሚችሉ ማየት አለብን። አምና የነበረውን አይተናል። አሁን በተወሰነ መሻሻል የሚሉትን እንግዲህ ያው ዩሮፓ ሊግ ተሳትፎም ስለሚያበቃው በደረጃ አይተናል። መሻሻል ነው ብለን ነው የምናየው። ግን ለእኔ ቁልፉ የሚመስለው መቆየቱ ያስማማኝ ቁልፉ የሚሆነው ብዬ የማስበው መጪው season ነው። ለምን አንደኛ ትልልቅ ቡድኖች በደንብ የሚመጡበት season ነው። ራሱም ቢሆን አሁን ገበያ ገብቶ ባሉት ክፍተቶች ቀዳዳዎችን ለመድፈን ጥረት እንደሚያደርግ አስባለሁ። ገንዘብ ወጪ መደረጉ አይቀርም። ልምድም አንድ ዓመት ይጨምራል። ክለብ ውስጥም ያሉት አሁን ወጣት የሚባሉት በእድሜም እየበሰሉ በልምድም እየበሰሉ የሚሄዱበት ሂደት አለ። ለእኔ critical ነው ብዬ የማየው አርቴታን በደንብ ጀጅ ለማድረግ ከዚህ ዓመት ይልቅ አሁን ከሄደበት ይልቅ እድሉ አምልጦታል። ያመለጠበት ምክንያት በራሱና በራሱ ምክንያት ነው፣ በቦርዱ ምክንያት ነው። የሆነ የተወሰነ ልዩነት መፍጠር የሚችልበት እድል ልክ ቶተናም ሁለት ተጫዋቾች ገዝቶ ሙሉ ለሙሉ ችግሩን እንደቀረፈው ኮንቴ አርሰናልም እንደው basically የሆኑ ነገሮችን መቀየር የሚችልበት እድል አለ ከኦባ ስንብት አንስቶ ማለት ነው። እና ስለዚህ አንዱን አመት ማየት ተገቢ ነው የሚመስለኝ የሚል እምነት አለኝ እኔ በግሌ። እና ቢቆይና አንድ ነገር ቢያሳይ ካላሳካ ግን ያው ልትጽፍለት የምትችለውን ነገር ብትጽፍ የተሻለ ነው የሚል እምነት አለኝ በግሌ እኔ።
ዴቭ፣ መቆየቱ እኮ አይቀርም።
Yeah፣ እሱማ መቆየቱ አይቀርም። Yeah።
ሁሴን ስላለ አይደለም መቆየቱ።
I know።
ግን አሁን አንተ
የግል opinion ኣችን ማለት ነው።
Yeah። አዎ፣ ፍንጭ ላልከው አሁን ትልቁ ነገር ነው። ፍንጭ ሰጥቶ አንድ ቡድን የሚቀጥለው ዓመት ብለህ የምትጠብቀው ከፍተኛ በጀት ያለባቸው ክለቦች እንደነ ሊቨርፑል አይነት ማለት ነው። ከፍተኛ የምትተማመንባቸው እንደነ ሊቨርፑል ወይ ደግሞ እንደ ቼልሲ። አሁን ቼልሲ ውስጥ ምልክት ብታይ ከስብስቡ ክለቡ ካለው እንትን ምንድን ነው ጉልበት ምናምን የሚቀጥለው ዓመት የሆነ ነገር ይሰራልኛል ብለህ ታስባለህ። አሁን እኮ በአርሰናል ውስጥ ምን ያህል እምነት አለ አታውቀውም። እነዚህ ተጫዋቾች አሁን ኒውካስል ተጫዋቾች ይፈልጋል። አሁን እንዳልኩ ያለፈው ጊዜ አንዱ ሲጽፍ ነበረ። ኒውካስል አንድ ሁለት ተጫዋች ሊወስድ ይችላል። አታውቀውም። ሊቀንስብህ ይችላል። ያ ማለት የሳየው ፍንጭ ሊጠፋ ነው ማለት ነው። እሱን በእሱም ይሁንሽ እሱንም እንተውና ይኸውልህ እኔ አንተ ያልከው የቬንገርን ጉዳይ ስታነሳ ቬንገር እኮ ጄራሩዬ እንዳሉት አርሰናል ውስጥ እጃቸው ታስሮ ነበር ሲሰሩት የነበረው።
Yeah, obviously.
ምክንያቱ ምንድን ነው? አዎ፣ በቀደም ዕለት እኔ በጣም ነው የገረመኝ። እንዴ በቀደም ዕለት የበጀቱን ሪፖርት ሳቀርብልህ አሌክስ ፈርጉሰን ከወጡ በኋላ balance ኡ ቬንገር እያሉ የአርሰናል balance negative ብዙ አራቅም፣ ጥሩ ነበር። አሁን እኮ balance ኡ አይተዋል፣ negative 600 ገብቷል።
Yeah, እኩል ነው፣ ተቀራራቢ ሆኗል ከትልልቆቹ። Yeah.
ከትላልቆች፣ አዎ። ይህ ማለት በዚህ በ4-5 ዓመት ብዙ ተጫዋቾች ገዝቷል፣ ከፍተኛ ገንዘብ አውጥቷል። ይሄንን ወጪ እኮ ይሄን እኮ እጃቸው ጄራሩዬ እኮ እጃቸው ቬንገር እጁ ታስሮ ነው ያለበት ምክንያት ይሄ ነው። እሳቸው በራሳቸው ጥረት ተጫዋቾች እያወጡ እየሸጡ እያመጡ ምናምን ነው እንጂ balance ኡ ሲጠብቁት የነበሩት ክለቡ ምንም የሰጣቸው ነገር የለም። አሁን ግን ይሄንን አጋጣሚ ነው እነዚህ ያለፉት ከቬንገር በኋላ የመጡት አሰልጣኞች ከፍተኛ ገንዘብ ተጫዋቾቹ እንዲገዙ ተፈቅዶላቸዋል። እሱም ተደርጎ ውጤት አልመጣም። ቻምፒየንስ ሊግ ምልህ ያውም አጋጣሚው ደግሞ ተቃራኒ ምንድን ነው ተፎካካሪ team ኦች ክለቦችህ አንተ ርቀዋል፣ ደክመው ይህንን ድክመታቸውን ካልተጠቀምክ እነሱ ሲጠነክሩ ምን ያህል ነው አንተ
ደክመው Yeah, ይሳካል የሚል እምነት የለኝም ነው። አንተ ደግሞ የበለጠ ፉክክሩ በበዛ ቁጥር ይሄንን አጋጣሚ ሊጠቀም ስለማይችል ከባድ ነው ነው ዞሮ። Yeah, understand ሀሳብህን ተጋርቻለሁ።
ምክንያቱም አሁን ማንቸስተር ዩናይትድ የሚቀጥለው ዓመት የዚህ ዓመትን መንፈስ ይዞ ይመጣል ብለህ probably ስታስቀምጥ
አይ አይሆንም ነው የምትለው። ልክ ነህ። ተሽሎ ነው ይመጣው። ኒውካስል ተሽሎ ሊመጣ እንደሚችል ታስባለህ። ቶተናም ተሽሎ መምጣት አለበት። ለዚህ ነው እሱ ነው እኮ የምልህ። Yeah, ለዚህ ነው እኮ አርሰናልም ቢሆን ለዚሁ ነው ራሱም ቢሆን እንግዲህ አሁን እኮ ይኸውልህ እጅ ፍሬን ይዘህ ሳይሆን የታዩ ክፍተቶችህን ለመድፈን ገበያ ውስጥ ወጥተህ የምትፈልገውን ነገር ለማሳካት እንግዲህ ተሳክቶም እኮ ገዝተህም ላይዋጣ ይችላል። የምናውቀው ነው እኮ ልክ ሌላው ክለብ ውስጥ እንደማይሰራው ሁሉ አንተም ጋር ላይሰራ ይችላል። ቁማር ነው ሁልጊዜም። እንዳልከውም ደግሞ ቁልፍ የሆኑ ተጫዋቾችን ለምሳሌ አሁን ብዙ የተባለለትንም ዣካንም እኮ ሊሄድ ይችላል እየተባለ ነው። ምን የምናውቀው ነገር የለም። Stability ቡድኑ ይፈልጋል እያለን ሊናጋ የሚችልበት እድል አለ። ግን በዛው ልክ እንቅስቃሴ ውስጥ ገበያ ውስጥ መግባት ከቻሉና በየቦታው ላይ ያሉ ክፍተቶችን መጠገን ከቻሉ at least አሁንም ለማየት ይሄ አሰልጣኝ okay፣ አሁን ብዙዎች ይሄ ምክንያት ደረደሩለት ለውድቀቱ፣ ራሱንም ከራሱ ውጭ የሆኑም ልምድንም በላ 30 40 ምክንያቶች ተደረደረለት። Okay፣ አሁን እነዚህን ችግሮችን ደግሞ ልትቀርፍ የምትችልበት በጀትም ሆነ የስራ ጊዜና አመት ጨምርበት ብለህ ስትሰጠው ደግሞ የበለጠ ለውጥ ማምጣት የማትችል ከሆነ እውነትም የችግሩ መንስኤ ማን ነው የሚለው በደንብ ፍንትው አድርጎ የሚያሳይልህ ነው የሚሆነው። ያኔም of course የምትደረድራቸው 30 ምክንያቶች አይኖሩም አይደል? ይኖራሉ። ያኔ ግን at least አሁን አመታት በጨመሩ ቁጥር እንዳልከው ቡድን የሚመስል ነገር እየገነባው ነው ብለህ በየቦታዎች ላይ የሚታዩ ቀዳዶችን እየደፈንክ ከቀጠልክና ያንተንም ግብዓት ውስጡ እያከልክ ከሄድክ ሌሎቹ ቡድኖች እንደሚገጥማቸው ጥንካሬ አንተም ጥንካሬ፣ ድክመት አንተም ድክመት እያዳበርክ እየቀነስክ የምትሄድበት ሂደት ይኖራል ከሚል ነው። እና ኡሲ ሁልጊዜም እግር ኳስም ልክ እኮ በ trial and error ነው፣ እያየን ነው የምንቀጥለው ማለት ነው።
Okay፣ አንድ ጥያቄ ልጠይቅህ ዴቭ፣ ምክንያቱም ደቂቃው አለቀ። 3 ደቂቃ የቀረ ሌላ ንጉስ ምንገባ አንችልም።
Oh really? የሚገርም ነው። Wow።
28 ደቂቃ አድርገናል። አንድ ጥያቄ ልጠይቅህ። የአርሰናል next year objective ምንድን ነው ሊሆን የሚችለው? የአርቴታ የሚቀጥለው ዓመት objective ምንድን ነው የሚሆነው?
ምናልባት በትንንሽ cup ኦች፣ local cup ኦች ለዋንጫ ራሱ
Local በፕሪሚየር ሊጉ ላይ ነው።
ምንም top four መግባት ነው አሁንም የሚሆነው።
በቃ ይሄ ነው አሁን top four ማለት እንግዲህ ሲቲ ሊቨርፑልን ተዋቸው፣ ሌላ ፕላኔት ላይ ነው ያለው። ቼልሲ አሁን እንደውም ሰውየው ሳይፈቀድ አይቀርም እንደዚህ በአሜሪካ ባለሀብቶቹ መረጋጋት ውስጥ ይገባል። ሶስት በል አራተኛው ቦታ ነው እንግዲህ top four ማንቸስተር ዩናይትድ፣ ኒውካስል፣
አርሰናል።
No, ቆይ ቆይ፣ አርሰናልማ ነገርከኝ።
ራሱ ተፎካካሪ።
እነዚህ ሶስቱን አልፎ top four ውስጥ ይጨርሰናል ብለህ ትገምታለህ?
እንግዲህ ምንም እኮ አሁን መገመት አይደለም የሚጠበቅብህ። የግድ አሁን ይሄ ሰውዬ የተሰጠው ኃላፊነት የሚሰጠው ኃላፊነት አንድ ግብ እንዲያሳካ ነው። ለግቡ መሳካት ግብአት ነው ብለህ የምታስቀምጥለት ነገር አለ። በግብአትነት ያለህ ነገር አለ። ካለህ ውጭ ምን መጨመር እችላለሁ ነው። ይሄ ከተጨመረልኝ ይሄን አሳካለሁ ነው አደለ ብለህ የምትነሳው። Definitely መቼም ዋንጫ አይልም። መቼም ዋንጫ እርግጠኛ ነኝ እንደው አርቴታ ዋንጫ አመጣለሁ ብሎ አያቅድም ብዬ ነው።
የኔም ጥያቄ እኮ አሁንም top four ልግባ ነው የሚለው ነው የምልህ።
Yeah, of course ነው የሚሆነው።
Top four ኡ ግን አሁን እንደዚህ አይነት እንደ ዘንድሮ ማንቸስተር ዩናይትድ ተደክሞለት፣ ኒውካስል ከታች ጀምሮ፣ ቶተንሃም 9ኛ ከወገብ ጀምሮለት ያገኘዋል ወይ ነው ጥያቄ።
እንግዲህ ውሲ ሁልጊዜም በሙከራ ነው። አይሆንም ነው የአንተ ግምት? አይሆንም።
ሙከራ ሳይሆን ነው፣ እግር ኳስን ደጋግመን ብዙ ዓመት አየን እኮ።
አይ ነው፣ አይሆንም ነው።
ካለፉት 4ና 5 ዓመታት experience ተነስተህ ስትመጣ top four አሁንም ይከብደዋል የሚቀጥለው እንደ አሁን አይነት አጋጣሚ ካላገኘ በስተቀር። ይሄ ደግሞ እግር ኳስ መብረቅ ደግሞ አንዴ ነው የሚመታ። ሁሌ አሁን የሚቀጥለው ዓመት ሶስቱ team ኦች ወርደው መጠበቅ የዋህነት ነው።
ያ ሰው እያልከኝ ያለው እኮ ዘንድሮ ገብቶ ቢሆን next year ባይገባም at least አንዴ ማኑ አስነክቷል፣ ስለዚህ ይሻለዋል ነው።
ይኸውልህ፣ ላለፉት 15፣ ማነው 12፣ ስንት ዓመት ነው ቬንገር ፕሪሚየር ሊጉን ካጡ በኋላ አንዴ ቢበሉ ኖሮ እኮ ይነሱ አይባልም ነበር። ገብቷል። አሁን ሌስተር ያሸነፈው ዋንጫው ለምሳሌ ያኔም ቢያገኙ ኖሮ ይነሱ አይባልም። አሁንም አርቴታ top four ገብቶ ነበር፣ ቻምፒየንስ ሊግ አልፎ ቢሆን ኖሮ credit ኡ ከፍ ይልለት ነበር።
Yeah, already እንግዲህ አዲስ ኮንትራትም ፈርመዋል እንደምታውቀው።
ቆየ ከዛ በፊት ነው የፈረመው።
Yeah, ምናልባት አዎ ከሶስቱም ጨዋታ ሽንፈት በፊት ነው አይደል የፈረመው። ምናልባትም እንግዲህ አስፈሪ የሚመስለው የፈለጋቸው ተጫዋቾችን አያገኝም አውሮፓ ካልገባ ተብሎ ነበር። አንዱ እንግዲህ የሲቲው ጂሰስን ይፈልጋል ሲባል ነበር። ይህ ተጫዋች ደግሞ አርሰናል ምንም ሆነ ምንም መምጣት አይቀርም የሚል ሀሳብ ሰንዝሯል ነው የሚባለው። እንግዲህ ማየት ነው ምን ምን ይሆናል፣ አርሰናል ምን ይጠብቀዋል። በጣም ከባድ ፈተና ነው የሚሆነው። እንደው እንደ ማጠቃለያ
እንደው ዴቭ፣ እንደው ጄሰስ፣ አሁን ጂሰስ እኮ በ team ውስጥ መጉላት የሚችል ተጫዋች ነው quality ውን ስመለከት እንጂ በግሉ አይደለም። በግሉ ብዙ ስኬታማ ነው ለማለት ይከብደኝ። አሁን የችግር ነው እንጂ ጂሰስ የምትለው በቃ ትልቅ አጥቂ ነው የሚፈልገው አርሰናል፣ ደንበኛ ጨራሽ ይፈልጋል።
Yeah, ትልቅ አጥቂም ደግሞ ገበያ ላይ፣ ትልቅ አጥቂም ገበያ ላይ ለማግኘት በአርሰናል ሁኔታ ከባድ ነው። በነገር
እሱ ነው እኮ የምልህ ነገሩ ይሄ ነው እኮ ነገሮቹን ተስፋ እንዳታደርግ የሚያደርግ።
ከባድ ነው የሚሆነው። Yeah, anyway እንደው እንደ ማጠቃለያ ከመዝጋታችን በፊት የምባፔ የሜሲን፣ አይ ነው የምባፔ ሜሲና ፖቼቲኖ፣ ምባፔ ይቆያል፣
አልነካክም።
ምባፔ ይቆያል፣ ምባፔ ይቆያል። ፈረንሳዮች የሚሉ
አዎ፣ ንምሌ ስፔን ፓብሎ የዚህ የማርካው ጋዜጣ የተናገረው ሰፊ ነገር ነበር። ሌኪፕም ትላንት ያወጣው ነበረ። ግን በቃ ዴቭ ሰዓት ይቅርብኝ፣ ሌላ ጊዜ።
እንዴ at least እኮ መቆየት መሄዱን እንኳን ብትነግራቸው ጥሩ ነበር ለአድማጮቻችን።
ሌኪፖች ይቆያል ነው የሚሉት። አሁን እያሳየ ያለው ካታር ሄደው የሚያሳየው ባህሪ፣ ከተጫዋቾቹ ጋር ያለው እንትን ነገሮች ሁሉ ከክለቡ አለመለያየቱ ነው የሚያሳይ። ተጫዋቾች ከክለብ ሲለያዩ የሚያሳዩት ባህሪ አለ። እሱ ግን አሁንም ካታር ሄዶ ሰኞ ዕለት ለዚህ tour ነበር ራሱ የፒኤስጂ tour፣ በዚህ ከስፖንሰሮቻቸው ጋር የሚያደርጋቸው ነገሮች ሁሉ እና መልበሻ ቤት ውስጥ ያለው ከተጫዋቾች ጋር ያለው ግንኙነት ክለብ ውስጥ እንደሚቆይ ነው። ፓብሎ ደግሞ የሚባለው ደግሞ የማርካው ደግሞ no, no, no፣ ማድሪድ ውስጥ ሆቴል ውስጥ ተገኝቶ ነበር ያለፈው ጊዜ እና ሆቴሉ ደግሞ በዛ መነሻ ማድሪድ ስለነበረ ከሀኪሚ ጋር ስለነበረ እየጨረሰ ነው። ማድሪድ እንዳውም team ኡ በቻምፒየንስ ሊግ ላይ ትኩረት እንዲያደርግ ብሎ ነው እንጂ ማወጅ ይችል ነበር እና ከቻምፒየንስ ሊግ ፍጻሜ በኋላ ያውጃል ለ concentration ብለው ነው ያልተናገሩት እያለ ነው። እና እንደዚህ ነገሮች ናቸው ያሉት።
ሜሲ ግን ይቆያል።
ሜሲ ግን stat ኦቹ በጣም ጥሩዎች ናቸው። የመቆየት እድሉ በጣም ሰፊ ነው። አስተባብለዋል። ሜጀር ሊግ ሶከር ቤካም ክለብ ጋር ይሄዳል ተብሎ ነበር፣ ነው ብሏል። ግን ሜጀር ሊግ ሶከር የመሄድ ፍላጎት አለው፣ ግን ውሸት ነው ብሏል።
ፖቼቲኖ ግን ተሰናባች ናቸው። ቀስ እያልኩ
ፖቼቲኖ ግን ከቢልባኦ ጋር፣ ፖቼቲኖ ደግሞ ከቢልባኦ ጋር ስማቸው ተነስቷል። እንደውም አርሰናል ፖቼቲኖን ቢያመጣ ጥሩ ነበር ለእኔ። እንኳን ትዝ አለኝ፣ ረስቸው ነበር። እንኳን ጥሩ ነገር ለእኔ ከአርቴታ ይልቅ አሁን ፖቼቲኖ ነፃ ናቸው። ቢልባኦ ከሚወስዳቸው ፖቼቲኖን አርሰናል ቢወስድ ጥሩ አጋጣሚ ነው። ይህንን ልናገር ነው።
Okay፣ አመሰግናለሁ ሴኖ። ክቡራትና ክቡራን እንግዲህ HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 ላይ ስትከታተሉ የቆያችሁት። ሰዓት ገድቦ ነው ብዙ ልንላችሁ ነበር። እንግዲህ በቅዳሜው ፕሮግራማችን ደግሞ በድጋሜ እንገናኛለን። የእሁድ ጨዋታዎች እንግዲህ በሙሉ በአንድ ቀን የሚያልቁ ናቸው። ወራጆች ይታወቃሉ፣ ሻምፒዮኖችም ይታወጃሉ። Top four ን በስተመጨረሻ እንግዲህ አራተኛውን ቡድን ያገኛል። ሁሉንም በዝርዝር የምናነሳበት ፕሮግራም ይሆናል ቅዳሜ። ለነበረን ጊዜ ከልብ አመሰገንኩ። መልካም ጊዜ ብያለሁ ሴኖ። መልካም ጊዜ አድማጮች። Bye bye።
ቻው ቻው፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi. Deve esserci pallone lungo verso Ronaldo!
Again. Liverpool.
HD ስፖርትስ።